الحمد لله، الحمد لله، والصلاة والسلام على رسول الله وعلى آله وصحبه ومن والاه. أيها الإخوة والأخوات، السلام عليكم ورحمة الله وبركاته። የዛሬው ደርሳችን إن شاء الله تعالى كيف نستقبل رمضان፣ ረመዳንን እንዴት እንቀበለው በሚል ነው ኢንሻአላህ። የመጀመሪያ ንያችንን ማስተካከል ይኖርብናል። ንያችንን ከወዲሁ ከአሁኗ ሰዓት ጀምረን ማስተካከል፣ እንዴት መጾም እንዳለብን፣ እንዴት ቁርአን መቅራት እንዳለብን፣ እንዴት ሌሊቱን መቆም እንዳለብን ከወዲሁ አስተካክለን ንያችንን ከተቀመጥን ኢንሻአላሁ ተዓላ አላህ ስብሓነሁ ወተዓላ አጅራችንን ከፍ ያደርገዋል። የቁሉ ረሱሉ ሰለላሁ ዐለይሂ ወሰለም ኢነማ አልአዕማሉ ቢንያት ወኢነማ ሊኩል እምሪኢን ማ ነዋ። ነቢዩ ዓለይሂ ሰላቱ ወሰላም በዚህ ሐዲሳቸው ማንኛውም ስራ ዋጋ የሚኖረው ሐሳብና ንያ ሲስተካከል ብቻና ብቻ ነው ብለዋል። ስለዚህ ንያችንን ከአሁን ሰዓት ጀምረን እናስተካክል ነው። ሁለተኛ አልዕልም ወልማዕሪፋ ቢፈዳኢል ሀዘ ሸህር ሙባረክ፣ ይህን የተከበረ ወር ማንነቱን ምንነቱን ጠንቅቀን በማወቅና በመረዳት ለምንሰራቸው የዒባዳ ክንዋኔዎች ይረዳናልና ማወቅ አለብን። ነቢዩ ዓለይሂ ሰላቱ ወሰላም ይህንን ወር አስመልክተው ብዙ ብለዋል። መን ሷመ ረመዳነ ኢማናን ወእሕቲሳበን ጉፊረ ለህ። ለምሳሌ ረመዳንን አስተካክሎ የጾመ ሰው ወንጀሉ ይማርለታል። ሌሊቱን የቆመ ሰው እንደዚሁ እያሉ በርካታ ነገሮችን አስቀምጠውልናልና ይህን ነገር አውቀን ተጠንቅቀን አስበንበት ማንነቱን ስናቀው ደረጃችን ወይም ስራችንን የበለጠ እንድናጠነካክር ይረዳናል፣ ያግዘናል ማለት ነው። ሞራል ይሰጠናል። ማንነቱ ካልታወቀ አንድ ነገር ዋጋነቱ ብዙ ቦታ አንሰጠውም ማለት ነው። ስለዚህ ማንነቱን ማወቅና መረዳት ይኖርብናል። ሌላው ረመዳንን ከምንቀበልባቸው ዋና ቁም ነገሮች ፈትሑ ሶፍሐትን ጀዲዳ፣ አዲስ የሆነ ፋይል መክፈት አለብን። የእስካሁኑን ትተን ወደፊት አስተካክለን መጓዝ ይኖርብናል። ይሄም ደግሞ ቢተውበት ነሱህ፣ የተጣራና እርግጠኛ የሆነ ተውበትን በማከናወን። ተውበት ዑለማዎች እንደሚጠቅሱት ባለፉት ስህተቶቻችን ማቆም አለብን። አሁን ላይ ባለፈው መጸጸት አለብን። አሁን ላይ ደግሞ ማቆም አለብን። ወደፊትም ወደዛ ወንጀል ላንመለስ ቁርጠኛ የሆነ ውሳኔ መወሰን አለብን። የሰው ገንዘብ ካለብን የሰውን ገንዘብ መመለስ፣ ምናልባት የሰው ክብር ነክተን ከሆነ ደግሞ ክብራቸውን የነካናቸውን ሰዎች በጥቅሉ ዝርዝር ብንነግራቸው ችግርም ሊያመጣ ስለሚችል በጥቅሉ አፉ በለኝ ይቅርታ አድርግልኝ ብለን በመግለጽና በመናገር ይቅርታቸውን ከወዲሁ ማግኘት መቻል አለብን ነው። ሌላው ረመዳንን ከምንቀበልባቸው ዋና ቁም ነገሮች ሁሉንም ባንጠቅሳቸው በርናመጅ ሊኖረን የግድ ይላል። በዚህ ረመዳን ላይ ከመጀመሪያው ቀን ጀምረን እስከ መጨረሻ በቀንና በሌት ልንሰራቸው ልናከናውናቸው የሚገቡ ነገሮችን አስበን መስራት አለብን። አሁን ላይ ዓለም በተቀየረበት በተለወጠበት የእድሜ ልካቸውን ወይም የ100 ዓመት እያሉ ውሳኔዎችን ፕሮግራሞችን ያወጣሉ፣ ይነድፋሉ። እኛስ በዚህ በተከበረ ወር ላይ ባሉባልታ በተለያዩ መጥፎ ነገሮች እንዳናሳልፈው ምን ማከናወን እንዳለብን ቅድሚያ አውለውያ የሚባል ነገር በመስጠት መቀደም ያለበትን በማስቀደም መከተል ያለበትን ነገር በማስከተል ለዚህ ለተከበረ ወር ወጥና ግልጽ የሆኑ ፕሮግራሞችን አውጥተን መጓዝ ይኖርብናል እላለሁ። ለዛሬው ኢንሻአላሁ ተዓላ ይሄው በቂያችን ነው። ወፈቀ الله الجميع لما يحب ويرضاه وصلى الله وسلم على نبينا محمد وعلى آله وصحبه أجمعين والسلام عليكم ورحمة الله وبركاته.